ሰላም ጤና ይስጥልኝ ውድ የማዘር አብዬ ተከታዮቻችን፣ ይሄ ሁለተኛ የማዘር አብዬ ላይ የሚቀርብ ሁለተኛ ቪዲዮአችን ነው። የዛሬው እንግዳችን ከ50 ዓመት ወይም ደግሞ ግማሽ ክፍለ ዘመን ያህሉን በጥበብ ስራ ላይ የቆየው ታላቅ የጥበብ ሰው ነው። የዛሬ እንግዳችንን ለመግለጽ በጣም ይከብዳል። ደራሲ ናቸው፣ ገጣሚ ናቸው፣ ቲያትረኛ ናቸው፣ አዘጋጅ ናቸው። ምንድን ነው ያልሆኑት ብለን ራሳቸውን ራሳቸው እንዲገልጹ እድሉን እንስጣቸው። የዛሬው እንግዳችን ጋሽ ስዩም ተፈራ፣ እስኪ ስለ ራሱ የተወሰነ ነገር በሉ።
እንግዲህ እንዲሁ ለማለት ያህል ማለት እንዲህ ደርሻለሁ ብዬ እንዲህ ነኝ ብዬ መናገር የምደፍርበት ነገር የለኝም። ማለት ጸሐፊን እንኳን ብትለኝ ነኝ ወይ ብዬ እላለሁ። ግን ብዙ ነገር ምጽፍ የቻልኩ አልጻፍኩምና ሁሉ ነገር ጀምሬያቸዋለሁ። ጀምራቸው ቆንጆ ነው፣ ደስ ብሎኛል። እውነት ራሴ ስዩምን ስዩም ሲያው ቲያትር በቂ ሳይጫወት ጥሩ አዘጋጅ ነበር። ቲያትርን በቂ ደሞዝ ሳይከፈለው ነገር ግን ቲያትር ጽፎ ነበር። ምንም ትምህርት ሳይኖረው ወይም ምንም ችሎታ ሳይኖረው ደግሞ ፊልሞች ተች ነበር፣ ፊልሞችን ያይ ነበር፣ ፊልሞችን ይወዳል፣ ይተርካል። ብዙ ነገሮችን መሆን ሳልጀምር ሆኜ አግኝቼዋለሁ። እሱ ስዩም ይገርመኛል። ነገር ግን መሆን ወይም የሚያበቃኝን ወይም የሚያደርሰኝን መንገድ ስጀምር ግን ሁሉ ነገር ቆመ። ጡረታ የሚባል ነገር መጣ። ለእኔ አውቄ መስራት በምጀምርበት ጊዜ ነው ጡረታ ያወጣሁት ብዬ አስባለሁ። ያከማቸኋቸውን ነገሮች ወደ ተግባር መለወጥ በምትዘጋጁበት ጊዜ ጡረታ ወጥቻለሁ ብዬ አስባለሁ እና ይነደኛል። ወይ እነኛን ባልሰበስባቸው ይሻል ነበር። በተረፈውን ሰብስቤያቸው ግን ላደርጋቸው ባለመቻሌ ሳላደርጋቸው በትንሹ ነገር ጭብጨባ ላይ ስለደረሱ በጣም ከልቤ ነው በሽቃለሁ። ምክንያቱም ብዙ ነገር ስራ ውስጥ እንዳለና ብዙ challenge የማደርጋቸው ነገሮች ነበሩ። አላደረኳቸው፣ አልሞከርኳቸው። መሞከሪያው አቅሙን ሳዘጋጅ ነው ከስራ የወጣሁት። እሱ ያገባኛል፣ እንትን ያሳዝነኛል። ደግሞ የአርቲስት ይሽ ጡረታ አይወጣም፣ ይበልጥ እየበሰለ ነው የሚሄደው። እንደ ወይን ውሰጂው፣ በቆየ ቁጥር ይበልጥ እየበሰለ ይበልጥ ጣዕም እየሰጠ የሚመጣበት ጊዜ የዛ ጊዜ ነው እንግዲህ ያቆምኩትና ቀኝ ይገኛል። ወይ ከእድሜ ከመጀመሪያው ሰርቄ ቢሆን ኖሮ ቆንጆ ነበር፣ ግን እሱ ደግሞ አይቻልም። አሁን ደግሞ የደረስኩበት ወቀሳ ብቻ የተረፈኝ ማድረግ ስችል እያልኩ ነው የምቆጨው እንጂ እንደምትዩ ያን ያህል ለልቤ ሞላ ያለ ነገር የለኝም።
ምን እያየው ነበረ? አሁን እርስዎም ልጠይቅዎት ስል ከዚህ ቀደም ያደረጓቸውን ቃለ መጠይቆች ምናምን ነገር እየተመለከትኩ ነበር እና አሁን ለእኔ የሰጡኝን አይነት መልስ ለጋዜጠኛ ምስራቅ ግርማ ሰጥተዋት ነበር በዛ ላይ እና በጣም እያየው ነበር። አሁን እንግዳ ሆኖ አሁን አማተር ገና ምንም ላይ ያልታየን ልጆች እባክዎትን እንፈልጎታለን ስንሎት መጥተው እንደገና ደግሞ እኛ ይሄ ሁሉ እንግዲህ አሁን መታየት ባለበት ልክ ታይተዋል ብዬ እኔ አላስብም። ልክ ይሄ ወርቃማ ዘመን ላይ ያሉ ራሶት ራሱ ወርቅ ኖት፣ የዛ አካል ኖት እና ምን ይገርመኛል እንደዚህ ግለጹ ሲባሉ እርሶን እንደዚህ ሲገልጹ ራሶትን ዝቅ አድርገው ነው እንትን የሚሉት ምንም እንዳልሰሩና አንድ ቃለ መጠይቅ ላይ እንዲያውም ባለዕዳ ነው፣ ጥበበኛ ባለዕዳ ነው፣ ቲያትር ብሰራ በሳምንት አንድ ቀን ነው እና መቼ ሰርቼ ነው ያሉት እና ይሄ ካለመርካት ነው ወይስ ደግሞ ብዙ ለመስራት ከመጓጓት ነው?
ነው።
ገና ጥበብን እውቀትን ፍለጋ ላይ አሁንም ድረስ እየዳከሩ መሆኑን ነው የሚያሳየው? ምንን እንይ?
በመሰረቱ እውቀትን ማወቅ ስትጀምሪ አዋቂው እንዳለው አለማወቅሽን ብቻ ነው የምታውቂው። ብዙ የቀረሽ ነገር እንዳለ ይገባሽና ስንት የሰው እድሜ ብዋስ ነው ይሄ አሁን ላቀ የጀመርኩትን ነገር የማውቀው ያለሽ እንጂ ባለዕዳ ነው የምትሆኚው፣ ይርቅሻል። አሁን ለምሳሌ ልበልሽ፣ በጉርምስና ዘመኔ ምንም ነገር ጀምራለሁ፣ ተወዋለሁ፣ ቶሎ እረካለሁ፣ ቶሎ ጫፍ ጋር ደርሳለሁ። ኳስ እንደዛው፣ ምን ሩጫ፣ ምንም ማንኛውም ትልልቅ ነገሮች የሚባሉ ነገሮች አያለሁ፣ አደርገዋለሁ፣ ቶሎ መልስ አገኛለሁ እና ቶሎ እረካለሁ። ጥበብ ጋር ገባሁና ግን በቃ ተጨበጨበልኝ ብዬ ጭብጨባ ልሰማ አስፈልግ ስዩም ምን አደረገ ሲባል ስንት ነገር ይቀረዋል። ገና በተናገርኩ ቁጥር ያልደረስኩበትን ነው የማውቀው። ባደነቁኝ ቁጥር ስንት ነገር እንደቀረኝ ነው የሚገባኝ። እና አሁን በገፋ ቁጥር ብዙ ነገር ነው አድማሱ እየሰፋ እየራቀ ነው የሚሄደው። እሱን ያየሁት። በተረፈ ግን እንደ ማንኛውም ሰው የመጀመሪያ ጭብጨባ እኮ በቂ ነው ለሰው ደስታ እኮ። ሌላ ቀርቶ እሱ ተልከሽ እኮ ሰው መጥተሽ እግዚአብሔር ባርክ ኩሽ አመሰግናለሁ ደረስክልኝ ሲባል እኮ ልብሽ እርክት ይላል። ልብ ለመሙላት ቅርብ እኮ ነው፣ ግን ቅርቡ ላይ ካለሽ ነው። ወደ ባህሩ ገረፍ ውስጥ ግን የትና የት ተሄዶ የሚያልቅ አይደለም። እና ጥበብ ደግሞ ሩቅ ነው። ሩቁን እንዴት በቅርብ አይተሽ ትረኪያለሽ? እሱ ነው ለእኔ ከራሴ ጋር ነው የምፎካከረው። አንደኛ ነገር። ሁለተኛ ቅድም ደግሞ እንዳልኩሽ አንድ እንኳን ነገር አድርጌያለሁ ብዬ ስል ልክ እኔ ሳልጨርሰው ነገሩ መቅረብ አለበት። ለእኔ ገና ነው፣ ግን ደግሞ መቅረብ አለበትና ይከፈታል። ተከፍቶ ሳይጨበጨቡልኝ ስንት ነገር እዚህ ጋር ልሰራ አስፈልጌ ባለመቻሌ የቆመ ስንት ነገር እያለ አሁን ይሄን ነገር ያቀርቡ ያደንቁልኛል ብዬ ያን ነገር ደግሞ ጨምሬ በሆነ ኖሮ እንዴት ቆንጆ ነበር እላለሁ። ልጨምር ላሳድግ የምችለውን ነገር አየውና መጥተው ሲያደንቁኝ ያስቀረሁባችሁን ብታውቁ ኖሮ ተደበድቡኝ ነበር እላለሁ። የምር ያስቀረሁባችሁን ቢያውቁ ኖሮ አይንቁኝም ነበር እላለሁ። ወይ ይሰድቡኛል ወይ የገላምጡኝ ነበር እያስባለሁ። እኔ የደረስኩበትን ስለማውቀው ነው ይሄን የምለው። የደረስኩበትን እንኳን ምን እንዳስቀረሁባቸው ቢያውቁ ሰው ይሰድበኝ ነበር ብዬ አስባለሁ። እና ሌላው ሰው አጭር ከዘረጋሽ አጭር እኮ ቅርብ ነገር ነው፣ ግን የከነዳሽው ምን ያህል ነው? የከነዳሽው ያህል ሄደሽ ግማሹ ጋር ስትደርሺ ከሱ የበለጠ እጅግ ረጅም ነገር ካላየሽ አንቺ ሞተሽ ነው እንደጀመርሽው። ሞተሽ ካልጀመርሽ አድጎ ታይዋለሽ። ገና ግማሽ መንገድ ስትሄጂ እኮ ያድጋል። አይደለም? ጥበብ እንዲህ አይደለም እንዴ?
እውነት ነው።
እውነት እንዲህ አይደለም?
እውነት ነው።
ያድጋል። ለዚህ ነው አንዳንድ ጊዜ ባጭሩ እንዘግንና ባጭሩ እንቀጭና እንይዝና አሁን እንግዲህ እግዚአብሔር ሰፊ ነው አይደለም? ግን አውቀሽ የጨረስሽው መቼ ነው? ሕፃን ሆነሽ እኮ ነው አውቀሽ የጨረስሽው። እግዚአብሔር ሁሉን ይችላል ብለሽ ጨረስሽና ሁሉ ምን በሁሉ ስንት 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 ሰፊ ነገር አለ አይደል? ስንት ስንት ሙሉ ስንት ራሱ እኮ ጨበሽ እንኳን ስንት ሙሉ ነው እኮ ያለው። ስንት ሙሉ አውቀሽ ነው ሁሉን ይችላል። ስንት ሁሉ ቀድሞ ሁሉን ታውቂዋለሽ እንዴ? ከሁሉ ጥቂት አለ እንዴ የምታውቂው? እና ባወቅሽው ትንሽ ነው እንደ እግዚአብሔር የምትለኪው አይደለም። እና በሄድኩ ቁጥር ይሰፋል፣ ማንኛውም ነገር በሄድኩ ቁጥር ይሰፋል። እና ለእኔ እንደው መንገዱ ግማሽ ላይ እንኳን ስደርስ ምን አለበት እንደው እግዚአብሔር ብለህ እላለሁ። ምናልባት ከሞት በኋላ ጨርሰው እላለሁ። እና ደግሞ እንደዛ ይመስለኛል ሳስበው። ምክንያቱም ሙሉ ጋር ስትደርሺ ሙሉን ካወቅሽው አሁን እግዚአብሔርን ባቀው ሙሉን አላወቅኩም፣ ባቀው ነው ያልኩሽ። ሙሉን አላወቅኩም።
አውቀዋል።
ደግሞ ራሱን ቢገልጽልኝ ሙሉ ምን ይጎልብኛል? ሙሉ ራሱን ቢገልጽልኝ ምን ይጎልብኛል? ያ ካልሆነ አሁን ያለሁት ጎደለ ጎደለ ነገር ውስጥ ነው። ጎደሎ ነው ሁልጊዜ የማየው እኔ ያ ማለት ነው።
በጣም ጥሩ። አሁን ስለ ህፃንነት ሙላት ነው። ህፃንነት ቅድምም ሲሉ እንደነበረ ነው እና ሙሉ ቀና ነገር ሁሉ የሚታፈስበት፣ ጥበብ የሚዘገንበት፣ ለምንም ነገር የማይፈራበት ነው ህፃንነት። እና እኔ ምን ማወቅ ፈለኩኝ፣ ጋሽ ስዩምን ከ1960 በኋላ ብዙ እየተወራላቸው ነው። ከ1960 በፊት ጋሽ ስዩም የት ነበሩ? የት ነው የተወለዱት? አስተዳደጋቸው እንዴት ነበረ? እንደገና የህፃንነት ጊዜያቸው ምን ነበረ የሚለውን እስኪ ትንሽ ያጫውቱን።
አይ ለነገሩ ብያቸው አውቃለሁ። እኔ ስላሴ ከፓርላማው ጀርባ ነው የተወለድኩት። ድሮ ወደ ገብርኤል የሚወስድ አሁን ስብሰባ ማዕከል ተሰርቶበታል። ቀጥታ እንትን ጥርጊያ መንገድ ነበረ። ጫፉ ላይ ወደ አቧሬ የሚወስድ መንገድ አለ። ልክ እዚች ኮርነሯ ላይ ነው የተወለድኩት። አሁን ፈርሶ አይታወቅም። ከዛ ባለወልድ ቤተክርስቲያን ነው፣ ስላሴ ቤተክርስቲያን የኔ መጫወቻ ቦታ ናቸው። እዛ ነው ያደግኩት። ማለት እንዳውም አምስት ታቦት ያለበት አካባቢ አታገኝም። አምስት ታቦት ነው እዛ እኔ ጋ ያለው። በዓታ አለች፣ ኪዳነ ምሕረት አለች፣ ገብርኤል አለ፣ በዚህ በኩል ስላሴ አለ፣ ባለወልድ አለ። አምስት ታቦቶች ያሉበት አካባቢ ነው ያደግኩት። እና እንዳውም ጉራ ሲያስፈልግ በእኔ ልክ እኔ ያደግኩበት አካባቢ ላይ ማንም ነገር የለም። አንድ ፓርላማ አለ እኛ ጋር ያለው፣ ቤተመንግስት እኛ ጋር ያለው። በጣም ሰፈሬን ትልቅ አደርገዋለሁ። እና ያን ያደግኩት ልጅነቴን ያሳለፍኩት እዛ ስላሴ ውስጥ ነው። ማለት የህይወት ለእኔ አሁን በደረስኩበት ደረጃ ድሆችን እያየሁ ነው ያደግኩት። ድህነት ለእኔ አሁን ሙላት እየመሰለኝ ነው ያለው። እንዴት ድሃ ሙሉ ነው። ሙሉ ስለሆነ በሙላት ይኖራል። የሚፈራው ነገር የለውም። ድሃ የዕለት እንጀራ እግዚአብሔር የሚያለው የዕለቱን እንጀራ እዛ መጥቶ እንደሚያገኝ ያውቃል። በሰላም ይኖራል። በሰላም እቀናባቸዋለሁ። ግን እዛ ብሬ ደግሞ ስላል በጣም ደግሞ ፍቅር ያላቸው በጣም ብዙ ነገሮች ያሏቸው ሰዎች መካከል ነው ያደጉት። መከፋፈል ማለት መስጣጣት ማለት በመቀባላለም እነሱ የሚኖሩት ይረዳዳሉ። ሲጨክኑ የዛን ያህል ክፉዎች ናቸው። ለነገሩ ምንድነው ትልቁ ዳገት ባለበት ቦታ ላይ ነው ትልቁ ቁልቁለት የሚገኘው አለ። ስለዚህ ምንም የሚገርም ነገር የለውም። ክፉ በጣም ደግነት ባለበት ክፋት በዛ ደግሞ ይኖራል። እና በኋላ አሁን ሳስበው ሚዛን ነው ለካ። ማንኛውም እናቴ አያቴ እኔ እንደተወለድኩ ነው መነኩሴ የሆኑት። እንደዛ ነው ያደግኩት በአያቴ እጄ ነው። እንዳውም መነኩሴ ተወለዱ ተብሎ ነበር የሚነገረው። አቤት 8000 አዝለው ይዞራሉ። እሳቸው ጉዳያቸው አለ፣ ይወዱኛል፣ እኔም ወዳቸዋለሁ። አዝለው ስለሚሄዱ በስምንተኛው ሺህ ይኸው መነኩሴ ተወልደው ይባላል። እሳቸው ምንም አይሰማቸውም። እሳቸው ናቸው ያሳደጉኝ። ይፋት የሚባል ሀገር ሄጄ ነበር። ይፋት ማለት ቀወት ይሉታል በሌላ በኩል ሸዋሮቢት በተቃራኒ በኩል ወደ ላይ ወጥተሽ ነው ሮቢ ከተማ እዛ ውስጥ ነው፣ እዛ ነው ያደግኩት። እስከ 14 ዓመት እስከ ምናምን ድረስ እዛ ነበርኩ የነበርኩት። እዛም ልጅነቴን ቅብርር ያለ ልጅነት በእኔ ልክ የተንቀባረረ አለ አይገባኝም። አሁን ጅራፍ ሲጮህ ትዝ አለኝ። አያቴ እህት ናቸው ያሳደጉኝ። እናቴን ውለጂኝ ያሳድግልሻለሁ ብለው ወሰዱኝ። ለተወለድኩ በቃ ቃል ገብተዋል እኔን ማሳደግ ብሎ ወሰዱኝ። የአያቴ እህት እዛ ቀወት ሄድኩኝ። የመጨረሻ ቅብጥ ያለ ልጅ እሳቸው አዝለውኝ እኔ ጅራፍና በትር ይዤ ታዝዬ ነው ነበር እንጂ ታዝዬ እንደዚህ ከብት ጠብቃለሁ፣ ጅራፍ ካላጮኩላለሁ። ይህን ያህል ቅብጥ ያልኩ ነበር። እኔን ይዘው ከእረኞች ጋር አዝለውኝ ይዞራሉ። ደከመኝ ይላሉ። መጨረሻ ላይ ሲሉ ልረፍ ይሉኛል። እሺ ስዩም ስዩም አለም የዛ ጊዜ ጉትዬ ነው የሆነች ስም አለኝ ጉትዬ የሚባላለሁ። ደከመኝ ይላሉ አሉ። ትንሽ ልረፍ አሁን አንተን አዝዬ ልነሳ አልችልም ሲባል እሳቸው የነገሩኝን ነው። ትንሽ ድንጋይ ከፍ ያለች ድንጋይ ነች። ድንጋይ ላይ ወጣና ኑ
ታየኝ እኮ
እና በቃ አንደኛ ብልህነቱ በጣም ይገርማቸዋል። አቅም ጠፋ ነው ሲነግሩኝ፣ ሲናገሩ ድካም ይጠፋል። እዛ ላይ ወጥተሽ ነይ በል ይበለኝ ሳለች ነው ነይ እንዳይደክመኝ ብለን እዛ ላይ ድንጋዩ ላይ ወጥቼ ታዝሎ እንደገና ወደ ቤት መጣ። በጣም የፈለግኩት ተደርጎልኝ፣ ያልኩት ተሰምቶልኝ ተወድጄ ነው ያደግኩት። እናቴም እዚህ ስላሴ ስወለድም ለሰፈሩ ትንሽ ልጅ አልነበረም። የሰፈሩ ሰው ሁሉ ነበር ያሳደገኝ ወዶ። የሰፈር ልጅ ነኝ። በፍቅር ነው ያደግኩት እና ሰፈር ነው ያሳደገኝ። እኔ እንደ ልጅ ምግብ ምሳ ብላ ምናምን ባል ነገር የለም። ጨጨብሳ ትሰራለች፣ ድስት አለችኝ፣ ድስቴ ውስጥ ይቀመጥልኛል። እኔ ተጫውቼ ስመጣ ከራበኝ ድስቴን ብቻ ነው የምከፍተው። እኔ እንጀራ ስጡኝም አለ ከፍታለሁ፣ እዘጋለሁ። ጨጨብሳዬን እየበላሁ ወደ ጨዋታ እመለሳለሁ። ምሳዬን አቅርቡልኝ፣ ቁርሴን አቅርቡልኝ የሚባል ነገር የለም። ያ አለ። ጎረቤት እናቴ ከውጭ ከወጣች ጎረቤት መጥቶ ድስቱን ያያል። ከሌለ ሰርታ አስቀምጣለሁ።
እንዴት ደስ ይላል የዛን ዘመን።
በቃ እንደዛ ነው ሲወራ ደስ እናቴ በጣም ደስ ስለሚላት ነው የማወራው። እኔ ቁጭ ካልኩ አይደርደር ለውጣ ቁጭ ካልኩ መንደር ይጠራል። No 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 ይባላል ለማየት እና እንደምንም ብዬ ቁጭ ብዬ ብድግ ስል በመዳ ጊዜ ነው። ቁጭ ብዬ ዞር ብዬ ይቺ የወደቀችዋን ነገር አያለሁ። በሙሉ ጎረቤቱ ገና ጨርሼ ብድግ ስል ይዞራል ብለው ገና ዞር ስል በቃ ምን ቀረበኝ ብሎ ነው፣ ምን ሀብቱ ጥሎ ነው፣ በቃ ካካካካ ምንድን ነው ስጠፋብኝ ብሎ ነው ከየ በደንብ አድርጌ ነው የማያት አለው። እና በቃ ገና ቁጭ ስል በቃ ይጠራራሉ በዚች ለመሳቅ እና ምልህ ሳቆኝ ነው ያደግኩት ማለት ነው። ለማህበረሰቡ ደስታ ሆኜ ነበር ያደግኩት። እንደዛ ነኝ፣ ግን ሞገደኛ ነበርኩ በጣም።
በጨዋታችን መሀል ቀደም ያሉትን ነገር እዚህ ውስጥ በአእምሮዬ ቁጭ አለብኝ። ስንት ነገር በሆዴና ወይ በጭንቅላቴ ያለውን እንዳስቀረው ቢያውቁ እንዴት ይቀየሙኝ ነበር፣ ይቆጡኝ ነበር። እኔ ግን ብዙ ሀሳብ አለኝ፣ እቅድ አለኝ፣ ግማሹ ተቀምጧል ያሉት ለእኔም በጭንቅላቴ ቁጭ አደረጉት። ሰው ያለውን ነገር እኮ በትዕግስት ነው የሚያወጣው፣ በተራ ነው የሚያወጣው። ደግሞ እየወለደለት ነው የሚሄደው። ሁሉን ነገር ስራው እየመነጨለት እያሰበ እያስተካከለ አይምሮ እየነገረው ነው የሚሄደው። እንደሳቸው አይነቱ እኔ እንጃ በጣም አድናቆት ነኝ። በጣም ደስ ይላል።
እና ልጅነቴ እንደዛ ነው ያሳለፍኩት። ይወዱኝ ነበር። በኋላ ሲዳሞ የሚባል ሀገር ዲላ ከተማ ሄጄ አጎቴ እዛ ነበር እና እዚህ ያልኩት ተሰምቶልኝ ተስቆልኝ ተደንቄ የምኖር ሰውዬ እዛ ሲሄድ ሁሉ ነገር ልክ አይደለም መባል ጀመርኩ። ለመጀመሪያ ጊዜ ደነገጥኩ በህይወቴ ውስጥ። ልክ አይደለም ተብዬ የማላቅ ልጅ፣ የምደነቅ ልጅ ሁሉ ነገር ልክ አይደለም አጥፍተሃል። ለመጀመሪያ ጊዜ በተቃራኒ መስመር ደነገጥኩ። ስመለስ ነጭናጫ ልጅ ሆኜ መጣሁ። ቶሎ የምቆጣ ልጅ ሆኜ መጣሁ። እንግዲህ ልጅነቴን የማስታውሰው ይሄ ነው። በጉርምስና ጊዜ ማንም ሰው መልካም ነገር ሰርቶ ካየው እንዴት ሰራው እንዴት እሰራዋለሁ ብዬ ነው የማስበው በውስጤ። በውስጤ ሰርቼው ደስ ካለኝ ስዩም ቆንጆ ነገር ነው አለም ድንቅ ነው አለም ካለ ድንቅ ነው እላለሁ። አንተ መስራት አትችልም ከተባለ ግን አሁን ደስታዬ ነው። ብድግ ብዬ በልዩ መስመር ሰርቼ ያሳያል። በልዩ መስመር ልዩ ነው።
ከዚህም በላይ ይሰራል ነው የምለው። ሰው እጅ ላይ እንዳለ ነው ነገሮችን መስራት የምፈልገው። እዛ ሆኜ እንዲሰራ ብዬ ያየሁትኝ በቃ ደስ ይለኛል፣ እሰራዋለሁ። Challenge የሚያደርገኝ ነገር ከመጣ ግን የተሻለ አድርጌ እሰራዋለሁ እና አሳያለሁ። እንደዛ ልጅነቴ እንደዛ ከርቀት ነገር ነው አይቼ እዛው እንዳለ ነው የምሰራው። ሰው እጅ ላይ እንዳለ ነው ነገሩ የምሰራው። ከዛ በጣም ደስ ያለኝ ከሆነ እስቲ አምጡ ልሞክረው እላለሁ። በተለይ የተበላሸ ምናምን ነገር ከሆነ ሰው ሁሉ አይቻልም ብሎ ከወሰደው ለእኔ ደስታዬ ነው። ምክንያቱም አሁን እዚህ ጋር ማንም አይሞግተኝማ። እሱም ሰርቼ ቁጭ አደርጋለሁ። እንዴት ሰራህ ይላል። እናንተ እኮ ብዙ ስትሞክሩ ስህተታችሁን ነበር መማር የነበረው። ስለዚህ አሁን የእናንተ ስህተት አልደግምም፣ እኔ እሰራዋለሁ። የምሰራው እነሱ ብዙ ስህተት አይቻለሁ። ስለዚህ እኔ እሰራዋለሁ፣ ያን ነገር ሰርቼ ማሳያለሁ። እንደዛ ነበር የነበረኝ እድገት የልጅነት እንትን። አይቻልም የሚባል ነገር፣ አትችልም የሚባል ነገር በህይወቴ ውስጥ ተነግሮኝ ዝም ማለት አልችልም። የተሻለ አድርጌ መስራት እፈልጋለሁ። ለማንም አይደለም ለራሴ ሰርቼ ማሳየት እፈልጋለሁ። ስለዚህ ብዙ ነገሮችን ለምን እንዲደረስክ ብዬ ብባል እኔ ከነገሮች ከተሰጡ ነገሮች በላይ እንደተሰጡ የተሰራው ድጋሚ ሰርቼው ነው የሚሄደው እና ስራ ካልሽኝ የተሻለውን አድርጌ እሰራለሁ ብዬ እንደዛ ነው በተሻለ እሰራዋለሁ ብዬ ነው የምነሳው። ያን ነው ባህሪ ደግሞ እንደዛም ነው የተሳካልኝ ይመስለኛል። ወይም ቶሎ አሁን ያለሁበት ቦታ የደረስኩት ግን ብዙ ይቀረኛል።
በጣም የሰው ልጅ ማድረግ የሚችለው ማድረግ የማይችለውን ወይም ደግሞ ማድረግ አትችልም የተባለውን ነገር በብቃት ይከውናል የሚለውን ነገር ነው እንግዲህ ከእርሶ የምንማረው።
እንደሱ እኔ እንደዛ ነው። አይቻልም። እንዳውም አንድ ጊዜ ብዙ ጊዜ አወራለሁ ይሄን ነገር። ልገደል ነበር። በደርግ ታስሬ ነበር። ታስሬ አንድ ሰው በ traveling bag ይዞ መጣ። ካድሬ ነው ይዞ መጣና ለካስ መሳቂያ ነው። ሰው ሁሉ እየተሳቀበታል። እኛ ጋር መጣና ሊያስቅ እስቲ ፍቱና ይሄ ነገር ስሩት አለ። ሶስት ነገር ነው ገላው ሶስት ነው። ስሩ ሲባል ምንም ነገር ብትዩ አይመጣም። ግን ታውቂያለሽ መሳሪያ መትረየስ ነው። መትረየስ ለመሆኑ ምንም ምንም ቅርጽ ምንም አይነት ነገር የለውም። ግን ሶስቱ ነገሮች አንድ ላይ ሲቀመጡ ግን የመትረየስ ቅርጽ ትችላለሽ። እንዴት እንደምትይ ግን አትችይም። ይሳቃል ይሳቃል ይሳቃል። እኔም ና ተባልኩና መጣሁ። ሊስቁብኝ ነው እንዳልኩሽ። እኔ ነገር በእጄ ከነካሁት መስራት አለብኝ ብዬ ነው የማስበው። መሰራት አለበት ነው የምለው። ስራ ሲሉኝ እኔ ምንም ብዬ ቆሜ አየዋለሁ። ቢሉ ቢሰሩ ስራ ይሉኛል። አይ ስራ በኋላ አንዲት ነገር ትዝ አለችኝና እስቲ ልሞክራት ብዬ ስል ሞከርኳትም ነገር ልካለች። ሳቁብኝ። አሁን ልክ ያዘኝ። እንደምንም ብዬ አዙሬ አዙሬ አየሁና አንድ ነገር መግቢያ አለች። ጫን ስትደረግ ለካስ ሰርጉድ የምትል ነገር ናት። ሰርጉድ ያለችዋን ነገር ስል ሁለት ነገር ገጠመ። ሶስት የነበረ ሁለት ሆነ። እንዴ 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 ሰራዋለሁ። አሁን እንግዲህ ይሄ ከሆነ ይሄ ቅርጽ እንደዚህ ከሆነ ይሄ መሆን አለበት ብዬ ሌላውን ደግሞ ነገር እንደምን ብዬ ተሳኩና የመትረየስ ቅርጽ ደንበኛ መትረየስ ነው። አጭር ከእጅሽ ምናልባት ጥቂት እንትን የሚረዝ መሳሪያ ተሰራ። ሰራሁት። ባለው አንተ squad ነበር ካለኝ አየሽ፣ በሰራሁት ነገር እንዴት ቻልከው? ስንት ሰው ያልቻለውን እንዴት ቻልክ?
አዎ
ስለዚህ squad መሆን አለብህ አሉ። ደግነቱ አስቀድሞ
በጣም ደስ ይላል።
በአርቲስትነቴ ስላወቀኝ ግን squad ነህ ማታ አልደፈረም ትላለም፣ ግን እንዴት ቻልከዋል? እኔ ምን አውቃለሁ? አሁን እዚህ ፊታችሁ ላይ የሰራሁት አሁን የሆነና ይፈታ ተባለ እንዲጠረግ እንደምንም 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 ተደረገና ስንት ሰዓት ወስዶብኝ ፈታሁት።
ድጋሚ የሰሩትን
አዎ እውነት እላችኋለሁ ድጋሚ የፈታሁትን የሰራሁትን የፈታሁትን ነገር ድጋሚ ለመስራት አቃተኝ አቃተኝ። መሳሪያ አቀባበሉብኝ። እንዴት የገጠምከውን የፈታኸውን ነገር አሁን ተንኮል ነው እንጂ ትችላለህ አሉ። ብለው ብሰራ ብለው ብሰራ ተቀጠቀጥኩ። ደግሞ እውነት ነው እንደ የሰራቱትን ነገር ድጋሚ አይሰራልኝም ምንም ነገር። ተንቀጠቀጥኩ። ይሄ ሻጥር ነው ደግሞ የሻጥር ያሉት ቋንቋ ነው። ምንድን ነው የሚሻለኝ? ተንቀጥቅጬ ተንቀጥቅጬ እንደገና እንደምንም ስል ተያዘልኝ። አውቀህ ነው አሉ። ማሽኑ መሳሪያው ምን ያህል እንደሆነ ምን ያህል ኃይለኛ እንደሆነ ፈትቼው እንደገና ለመግጠም አቃተኝ።
ድጋሚ
ድጋሚ ራሴው ፈትቼው ራሴው ገጥሜው ራሴው አቃተኝ እና ሊገሉኝ ነበር መሳሪያ ሁሉ አቀባበልብኝ።
እኮ።
ተንኮል ካልሆነ አንተ ነው የፈታኸው፣ አንተ ነው የገጠምከው ስራ ነው። ልክ ናቸው። እኔ ብለው በስራው እንዴት ምጣለኝ። እግዚአብሔር አወጣኝ። እግዚአብሔር ነው አወጣኝ።
ታሪክ ነው ይሄ።
እግዚአብሔር አወጣኝ። ሰራሁት። ሁለተኛ እንዳይነካ ተባለ መሳሪያው። በቃ ይሄንን አስታውሰዋለሁ። አሁን እንግዲህ ማን አስተማረኝ? ማጠቆመኝ? ምንም ነገር የለም። ማውቀው ነገር የለም ስለ መሳሪያ። ግን ያን ሰርቼ በገዛ መስራቴ ልገደል ነበር ይሻል።
1960ን በጥበብ ዓይን ስንመለከት እንዳልኩት እርስዎ ይነሳሉ፣ እነ ሎሬት ጸጋዬ ገብረመድኅን ይነሳሉ፣ እነ ጋሽ ገብረ ክርስቶስ ደስታ ይነሳሉ።
እኛ አዶች ነን የዛ ጊዜ።
አዎ በቃ ምርጡ
ጭራዎች ነን፣ ጭራዎች ነን እኛ።
ኧረ ብዙዎች ይነሳሉ በዛ ጊዜና እኔ በጣም የሚያስገርመኝ ምንድን ነው የዛን ጊዜ ይቺ 1960 የምትባለው አሁን 1958 ላይ ይገልጸዋል እንትና አሁን በቅርብ ያወጣት መጽሐፍ ላይ 58 ላይ የፍቅር እስከ መቃብር ከወጣ በኋላ የስነ ጽሁፉ አብዮት እንደ አዲስ ተነሳ፣ የሚገራርሙ ስራዎች ከዛ በኋላ እየተወለዱ መጣ ይለዋል አለማየሁ ገላጋይ ሲገልጸው በማዕበል ጠሪ ወፍ መጽሐፉ ላይ።
እስከ 66
እና 1960 አካባቢ ያለው ዘመን ምን ስላለው ነው አሁን ለጥበብም ለፖለቲካውም ለዘፈኑም ለምኑም ለሁሉም ነገር አመቺ ዘመን ነው እንዲሆን ያደረገው ነገር ምን ቢኖረው ነው?
ማንኛውም ነገር ምን ነው?
እትዬ ወይ እርስዎ እንትን ይሏቸዋል የሚያውቋቸው ከሆነ እሳቸው ይላሉ።
እሺ ማሚን ሳታቸው ቀጥሉ እናንተ።
ቀጥሉ።
እሺ፣ እንዲህ አድርጌ ወስደዋለሁ። ብዙ አብዮቶች የሚነሱት ችግሮች ሲፈጠሩ ነው። ሰው ራሱን የሚጨንቀው ሰው ራሱን አንድ ነገር መግለጽ አለብኝ ብሎ የሚለው ችግር ሲፈጠር ነው። ችግር አዋላጅ ነው። ብዙ ነገሮች አዋላጅ ነው። ሌላው ደግሞ ዘመን ዘላለም የሚባለው ወይም ዘመን የሚባለው ነገር ደግሞ ዘመናት መካከል አንዱ ዘመን እንደ ቀትር ፀሐይ ነው። አንዱ ጀንበር ነው፣ አንዱ ንጋት ነው፣ አንዱ ቀትር ነው፣ አንዱ ደግሞ አመሻሽ ነው። ዘመንም እንደዚሁ አለ። ያ ዘመን የብዙ ነገሮች ፀሐይ ነበረ፣ ቀትር ነበር። እነ ጥላሁን ገሰሰ የነበሩበት እና አበበ ቢቂላ የነበሩበት፣ ፖለቲከኞቹ ታላላቅ የነበሩበት፣ እነ ገጣሚዎቹ ትላልቆቹ፣ even ፈላስፎቹ የጀመሩበት አብዮቱን የጀመሩት በዛ ጊዜ ነው። በሀገሪቱ አሉኝ የሚባሉት ወይም አንድ ሀገር ሊኖር የሚገባው ነገር የመጨረሻውን አበባውን ያሳዩበት ዘመን ነው ያ ዘመን። በሙዚቃው ብትይ፣ በስፖርቱ ብትይ፣ በፖለቲካው ብትይ፣ ሁሉም ነገር በትምህርቱ ብትይ፣ ሁሉም ነገር ላይ top ነበሩ። አንድ ነገር ሲያድግ ብዙ ነገር አብሮት ያድጋል። እንግዲህ መውደቅም የጀመረው በዛ ጊዜ ውስጥ ነው። ቴፑን ነክቶ ከዛ በኋላ እንዲህ ያለ የሚዘነብለው እንትንም እኮ እህልም እኮ እንደዚህ ያደርግና ሲበዛበት ጎንበስ ይላል። እንግዲህ ጎንበስ ያለበትም ዘመን እዚያው ነው። አሁን ተጎንብሶ ተጎንብሶ ደረሰ።
እሺ።
ተጎንብሶ ተጎንብሶ የደረሰ ነው እንጂ ጎንበስ ያለው ቀና ያለው የመጨረሻውን ቁመቱ የሚለካበት እዛ ዘመን ላይ ነው። የመጨረሻውም ደግሞ ጎንበስ ማለት የጀመረበትም እዛው እኛ ዘመን ላይ ነው ጎንበስ ማለት የጀመረው። አሁን ተጎንብሶ እዚህ ጋር ደረሰ ይባል እዛ የጀመረው ነው። ከፍተኛም ቀና አለ ከተባለም እዛው ዘመን ላይ ነው አለ የሚሆነው። ስለዚህ አንዳንድ ጊዜ ዘመን በራሱ ይህንን ነገር ይወስዳል። ያለ እኔ peak ዘመን ነው፣ የኢትዮጵያ peak ዘመን ነው። ምክንያቱም ሁሉ ነገሯ እዛ ላይ ነው አበባው የታየው፣ ፍሬዋ የሚጀምረው እዛ ነው አይደለም? በሁሉ ነገር even ግርማ ንጉሠ ነገሥታችን እንኳ ታላቅ የነበሩበት ዘመን ያ ዘመን ነው። ያ ዘመን አጓጉቷቸዋለም ስልጣን ያለቅም ያሉት እሳቸው ቢሆን እኮ የሚያጓጓ ዘመን ነበር። ሁሉ ነገራችን የሚያምር ነበር በዛ ዘመን ውስጥ። አየር መንገዳችን፣ አየር ኃይላችን፣ ጦር ኃይል ሁሉ ዝነኛ የነበረበት ዘመን ነው። ስለዚህ በዛ ዘመን ውስጥ ነው እንግዲህ እነኚህ ሰዎች ብቅ ያሉት። የሁሉም ፍሬዎች እዛ ጋር በቅለው ነበርና ደራሲዎች ብቻ አይደለም፣ ሙዚቃውም እንደዛ ነበር፣ ስፖርቱም እንደዛ ነበር፣ ፖለቲካውም እንደዛ ነበር። ጥቂ መለሱ።
በትክክል። ይህንን ካነሳን አሁን የስነ ጽሁፉንም ይሁን የሌላውን የጥበብ ስራዎች ስንመለከት ሌላ ሌላውን ነገር እንተውና እኛ የሚመለከተን ላይ ስናተኩር የስነ ጽሁፉን ብናየው የቲያትር ጽሁፎችን ብናይ እኛ የእናንተን መታደም አልቻልንም በእርግጥ። እና አሁን አሁን ግን እንዴት ነው በቃል እየተነገረ የመጣው ቅድምም ሲሉ እንደነበረው አይ ያኛው ዘመን እኮ አሁንማ ምን ፊልም አለ፣ አሁንማ ምን ዘፈን አለ እያሉ ዘፈን አሁን ይተቻል፣ ግጥም አሁን ይተቻል። አሁን ምን ትውልዱ ምን እየሰራ ነው? ድሮ ቀረ ይባላል። ድሮ ቀረ ብቻ ተብሎ ሳይሆን ድሮ የተሰሩ ስራዎች አሁን ልክ እንደ አዲስ እየሆኑ እየመጡ እየተሰሩ ነው።
አዎ፣
እና አንድ ነገር እንትን ስል ሁሉም የጥበብ ስራዎች ይታየሱ ነበረ፣ ይገመገሙ ነበረ እና አለምንም መገምገም አይታለፉም ነበረ። እና አሪፍ አሪፍ ስራዎች ሲወስዱ አዘጋጆች ወይም ደግሞ ዳይሬክተሮች ምናምን የተቋማት አይ እኔ ኃላፊነት ወስድልሃለሁ ምናምን እየተባሉ ራሱ ይሰሩ ነበር። የእርስዎም ስራ እንደዛ አንድ የተሰራ ስራ እንዳለ የሆነ ቃለ መጠይቅ ላይ አይቼ ነበር፣ ተመልክቼ ነበር።
የትኛው በምኑ?
ስለ መሰነር ብለው እንትን ያሉት ነበረ።
ስንሰር?
ሴንሰር፣ ሴንሰር ይሄ አልጋ ምናምን ነገር ይቅርና የተባሉ አዎ።
አዎ፣ ቤቱ አሁን እንግዲህ እሱ ላይ ይገርመኛል። የመጨረሻ cruel ጭካኔያቸውን የሚያሳዩበት ዘመን የደርግ ዘመን ነበረ። ሴንሰር ምክንያቱም ወታደራዊ እርምጃ ነው። ፖለቲካው ኃይለኛ ነበር፣ የከረረ ነበር። ስለዚህ ምንም ልፍቴ ትቀጭበታለች። እዛ ውስጥ ነበር ደግሞ የዛን ያህል ጥበብ ፈላጊዎች ኖሮ እኛ እንወስድልሃለን የሚሉ ሰው ያገኘሁትም እዛ ነው። ክልክል ነበረ። አልጋና ወንበር ላይ መናገር ንጉሱ እያሉ ክልክል ነበረ። አልጋና ወንበር ላይ እየተከራከሩ ግን ፈቀዱልኝ ለእኔ፣ እኛ risk ኡን እንውሰድ፣ ክልክል ነው፣ ያሳስራል፣ ያስቀጣል፣ እኛ እንወስድላለን፣ ስራው ግን ስለሚበላሽ ስራ ነው ያለው። እንደዛ ደግሞ extreme ለጥበቡ የሚቆሙ ሰዎች እንዳላታዩ ዘመኑ እንደዛ ነው።
በዚህ ሁሉ ነገር ማለፉ አሁን እንደዚህ ኃላፊነት የሚሰማው የጥበቡ መሪ ነው የሚባለው አይደል? የጥበበኛውን በደንብ አድርጎ መስመር የሚያሳየው ለጥበበኛው እረኛ የሚሆን የሆነ አንድ አካል ነበረ። አሁን ለእርሱ ኃላፊነት ወስዶ እኔ ያንተን ግርፋት እገረፍልሃለሁ ያለ ነበረ።
አዎ እውነት ይገርመኛል።
በሂስና በእንዲህ አይነት ነገር ማለፋችሁ ከዚህኛው ዘመን በቃ እንዳይደረስባችሁ ሆናችሁ መራቃችሁ ምክንያቱ ይሄ ነው ብለን ማለት እንችላለን።
ክፉ ዘመን ክፉ ተቃራኒ ይፈጥራል። ሁልጊዜ ተቃራኒዎች አንድ ነገር ተቃራኒ ይዞ ይመጣል። ክፉ እንደመጣበት ደግሞ በ art ኡ በጣም ያደጉበት ዘመን ነበር የነበረው። ሌላው ቢያንስ የዛን ያህል ሲያንሰር ኖሮ የዛን ያህል እኮ ንጉሠ ነገስቱ ይሸልሙ ነበር። በንጉስ ደረጃ ሽልማት ነበረ፣ በርቱ የሚል ሽልማት ነበር። ለሰዓሊው ብትይ፣ ለገጣሚው ብትይ፣ ለሁሉም ሽልማት ነበር። አሁን እኮ ሽልማት ለማስመሰል እንኳን ተሞክሯል፣ ግን እንደዛ የደመቀ አይደለም፣ እንደዛ ልብ ያለው አይደለም። እና ክፉ ሲሆን ሌላም ደግ ነገር አብሮት እዛ ቆሟል ለማለት ያህል ነው።
በጣም ጎሳቆል የነበረው ሙያ ፖለቲካን ያሳልፍ የነበረው በእኛ ዘመን ለፖለቲካው እንዲያገለግል art ን ያስገድሉት አልነበረም። ግን በጣም ያደገው በየት ዘመን ነው? በዛው ዘመን እንደዛ ነው። በጣም በጨቆኑት ጊዜ ደግሞ ይበልጥ አበባ ይሆናል፣ ይበልጥ ደግሞ ይጎመራል፣ ይበልጥ ቆንጆ ይሆናል። እና ይሄ በስሱ ተያዘ ወይ የተለቀቀና የወደቀ አይደለም፣ ወይ የተያዘ አይደለም። እንዲሁ አረም ሆኖ ወይም ሜዳ ዘራሽ ወይም ሜዳ ምንም ባለቤት የሌለው ሆኖ ውጭ አለ። ድሮ ባለቤቶች ነበሩት። በሚኒስትር ደረጃ የሚታዘዝብን ነበረ። ሸላሚዎች ነበሩ። አይዟችሁ የሚሉ ደግሞ የተማሩ ሰዎች ነበሩ። መማራቸው እንዲያድጉ ይፈልጉ ነበር። ሁሉም በማሳደግ ነበር አገር እንድታድግ የሚፈልግ ሁሉም በማሳደግ። አሁን አደጋው ላይ በመታወቅ ተጀመረ። አደጋው ላይ መታወቅ ማለት ካላሳወቅሽኝ እኮ አልፈልግሽም ማለት ነው። አይደለም። አደጋው ላይ መውጣት ሲጀመር ተበላሸ ነበር። አሳዳጊ የለም፣ በርታ የሚል የለም። ያ ነው። Anyway ዘመንን ከዘመን ጋር ማወዳደሩ ብዙ አይስማማኝ። ምክንያቱም ዘመን ክፉም ከሆነ የዛን ያህል ደጉን ያመጣልና ተቃራኒውን ያመጣልና። በጣም ስትጨቁኝኝ ነው መውጫ መንገዱ የሚፈልገው አይደለም ያለው ነገር። መውጫ መንገድ ደግሞ እስከ ማውጣት ካወጣው እሱ እጅግ ጥበበኛ ያደርግሻል። አይደለም ያለው ነገር ለማሸነፍ ስለምትይ በሙሉ ኃይል ስለምትወጪ ሙሉ ኃይልሽን ስለምትጠቀሚ ጨቋኙ ሙሉ ኃይሉን አትጠቀሙ የሚታገለው ሙሉ ኃይሉን ነው የሚወጣውና በዚህ ውስጥ ማደጉ ይመጣል ብዬ አስባለሁ። ይሄ ዝም ብሎ ዝም ብሎ መያያዙ ግን አረሞች እንዲያድጉ ከማድረግ ሌላ ምንም ነገር የለውም። አረም እኮ ክረምቱ በብዛት እኔ ያለው ስላለ ነው፣ ፀሐዩ ስለምትርቅ ነው አይደለም። አረሙ ቶሎ ቶሎ የሚያድገው አለው የሚለው እኮ ፀሐይዋ ስላራቀች ነው። ዝናቡ ሸሸት አድርጎ ፀሐዩና ዝናቡ መፈራረቅ ሲጀምሩ ግን አበቦች ሁሉ ይፈነዳሉ አለ እዛ ጊዜ ውስጥ። ምክንያቱም ሁለቱም እኩል መታገል ጀምረዋል። ክረምቱም አለ፣ ፀሐዩም አለ፣ ውሃውም አለ። እሱ ላይ የሚፈጠሩት ቆንጆ ነገሮች አሉ ብዬ አስባለሁ። አበቦች የዛ ጊዜ ይወጣሉ፣ ፍሬዎች የዛ ጊዜ ይወጣሉ። ውሃውን እያተነኑ የእነሱን ነገር እያወጡ ይሄዳሉ ማለት ነው። ውሃው ብቻ ሲሆን ግን አረሞች ናቸው የሚወጡት። አሁን ሲመስለኝ እንግዲህ የትኛው ዘመን ውስጥ እንዳለን አላውቅም።
ጥሩ ነው። ቀደም ብሎ በእናንተ ስላለፈ ይሄ ዘመን ተከታዩም ደግሞ የእናንተን እያዳመጠ የእናንተን እየተመራመረ ጥሩ ልጆች ልናፈራ እንችላለን።
ነው።
በተቻለ መጠን የእናንተ እውቀት ደግሞ ልጆች ማጥናት ይፈልጋሉ፣ እንደናንተ ለመሆን ይፈልጋሉ። እንደምገምተው ከሆነ እንደማስበው ከሆነ የእናንተ ጭንቅላት እንኳን ተምሮ ተጨምሮበት ሰው ባይማርም በእናንተ ዘመን ያለው ሰው ጭንቅላቱ ከባድ ነው እና ጥሩ ነው። እስካሁንም ሰው አንድ ሰው የልጅነቱ ጭንቅላት እስከሚኖር ያክል ካቆየው ጭንቅላት ማለት ያ ነው። ጥሩ ሀሳብ ማለት ያ ነው።
አዎ፣
ጥሩ እያስኬዱት ነው። ጨዋታዎትን፣ ምርምሮትን፣ ምክሮትን ጥሩ እየሄደ ነው። እኔ በበኩሌ እኔ እንጃ አድንቄዎት አላወራም።
አመሰግናለሁ። ሌላው አሁን ዲስፕሊን የሚባለውን ነገር በሁሉ ነገር ዲስፕሊን አለው። በምታኝኪበት ሰዓት እጅሽ እዛ ውስጥ ጣትሽ አይኖርም አለ አጉርሶ ቶሎ ይመለሳል። ይሄ ስራ ከዛ በኋላ ሁሉም ያቆሙ ጥርስ ብቻ ነው የሚሰራው። ጥርስ ደግሞ ከዋጠ በኋላ ጥርስ ሌላ ስራ የለውም፣ ያቆማል። የሚሰራው ሌላው ነው። ሁሉም እዚህ ውስጥ በስርዓታቸው ሲቀበሉ ይሰራሉ። ስርዓት የሚባል ነገር ከተበላሸ ግን ችግር ነው። አሁን ምግብሽን ዝም ብለሽ ከፈተሽ ጋር ታስቀምጪው ትክክል የሚሆን ነው። እዚህ ጋር ሆድ ጋር መድረሱ አይቀርም ተብሎ ተከፍቶ ቢቀመጥ ትክክል ነው የሚሆነው?
አይሆንም።
ብዙ ነገር አበላሽቶ ነው የሚሄደው። ብዙ ነገር አበላሽቶ ነው የሚሄደው። ችግር ከመሆን ይልቅ መፍትሄ ከመሆን ችግር ነው የሚሆነው።
የብዙ ነገር ዲስፕሊኖችን አበላሽተናል። የትምህርት ዲስፕሊኖች ተበላሽተዋል። በተማሪው፣ በአስተማሪው፣ በመንግስቱ። መንግስትም እኮ ድሮ ይቆጣጠር ነበር አለ እንደ ያለው ነገር። አስተማሪውም ማስተማር ምን ያህል ኃላፊነት እንዳለው አውቆ ነበር የሚገባው። ተማሪውም ተማሪ ነኝ ብሎ ነበር የሚገባው እንጂ ከአስተማሪው ጋር የሚጋፋ አልነበረም። ዲሲፕሊን የሚባለው ነገር ከሌለ ብዙ ነገሮች ይበላሻል። አሁን የተበላሸው አንዱ ነገር ስርዓት ነው የተበላሸው። ስርዓት ዘለን ስለሄድን ነው ሁሉ ነገር የተበላሸብን። የማይዘለል ዘለን እንደነገርኩሽ ሳታኝኪው ብትውጪው ወይም ደግሞ እዚህ ጋር አጭር ኦፕሬሽን ስለሚሆንሽ ምግብሽን በዚህ ጋር ብትከቺው ብዙ ነገር ነው የሚበላሸው። እዚህ ጋር የነበረው ኢንዛይም እዚህ ጋር የነበረው መልቀቅና ምናምን ነገር የለውም። ስለዚህ እዚህ ጋር ችግር ይፈጠራል ማለት ነው። ያልተጨረሰ ነገር ነው የደረሰው ማለት ነው። ይሄ እዚህ ደግሞ መጨረስ አይችልም፣ ስራው ሌላ ነው። ስለዚህ በስርዓት አለመሄዳችን፣ በስርዓቱ አለመሄዳችን አንደኛው ችግር ነው። የትምህርቱም የሁሉ ነገር ስርዓቶች ግዴለሽና አቋራጮች መንገዶች ተጀምረዋል። አቋራጭ መንገድ ብዙ ጊዜ ደስ ይላል እንጂ አስቀያሚ ነገር ነው። አካባቢሽን እኮ አታውቂውም። ዞረሽ ብትሄጂ እኮ ይሻልሻል። አካባቢሽን ያየሽ ነው የምትሄጂው። በአቋራጭ ስትሄጂ እኮ አንድም ችግር ነው፣ ሁለትም የተሸፈነ ነገር ነው። ቶሎ አደረሰሽ እንጂ ግን ብዙ ነገር ወስዶብሻል። ብዙ ማወቅ የሚገባሽ ነገር ወስዶብሻል። እንዲህ ብዙ እያወቅሽ ብትሄጂ አይሻልም እንዴ? ምንድን ነው ባጭሩ ነገር መድረስ ያለብሽ? ምንድን ነው ባጭር ሀብትን ማግኘት መሞከር? ምንድን ነው በኮርጆ ለመማር መሞከር? ምንድን ነው የምትማሪው? ላንቺ አለ እንዴ ለውጤት ነው እንደ የምትማሪው? አሁን እኮ ብዙ ጊዜ የምንማረው ለደሞዝ ሆኗል፣ ለማወቅ አይደለም የምንማረው። እንዳውም ስትማሪ እንኳን የትኛው ነው ደሞዝ ብዙ የሚያስበላው ብለሽ የሚያስበላው መርጠሽ ነው የምትማሪው። Target ኣችን ስራ አይደለም፣ ደሞዝ ሆኗል፣ ምቾት ሆኗል። ይህ አቋራጭ ነው። ስለዚህ ብዙ ነገሮች ከስርዓት መውጣታችን ነው። እህሉ በስሎ የበላ ነው። የእህል ስርዓት እራሳቸው ብቻ ስለሚይዙት ተከድኖ አፈር ለብሰው ከአፈር ውስጥ ወጥተው ግንድ አብጅተው ቅጠል አብጅተው አበባ አብጅተው ፍሬ እስከሆን ድረስ ማንም ከስርዓቱ የሚወጣ አይደለም። ዛፍ አይወጣ፣ ፍሬ አይወጣ፣ ማንም አይደለም ከመካከል አይወጡም። ይሄን ነገር በመጨረሳቸው ፍሬ ያደርሱናል። ፍሬውን የበላ ነው በስርዓታቸው ሳያቋርጡ ስለሄዱ ነው። እኛም እኮ እንደሱ ብንሆን እኮ ምንም ችግር የለውም እኮ እንደርስ ነበር። እኛ ግን ቶሎ ብለን አበባ ጋር መድረስ እንፈልጋለን። እንደውም ግንዱ ሳይኖር ቅጠልም ሳይወጣ አበባ መሆን እንፈልጋለን። አሁን የተበላሸ አካሄድ ነው የሚሆነው። ደግሞ አንዳንዶቹ አበባ መሆን ብቻ ነው የሚፈልጉት፣ ወደ ፍሬ መሆን አይፈልጉም። ፍሬ ከሆኑ ደግሞ መፈጨት አይፈልጉም። እሷን አይፈልጓትም። ግን ደግሞ ዋናው ነገር ያለው ተፈጭቶና ተወቅቶ የሚሰራው ነገር ነው አይደል? ጠቃሚው ነገር እና አይፈልጉም። በቃ እኔ በቃ ደርሻለሁ፣ አትፍጩኝ፣ አትሰልቁኝ፣ ይሄ ነው አትቆጡኝ ይላል። እና ምንድን ነው አንድ ቦታ ላይ ስራ ከተበላሸ ሙሉ አይሆንም። ሙሉ ከሄደን ደግሞ የሚጎልብን ነገር አልነበረም አይደለም ያለው ነገር
እውነት ነው።
እና ብዙ ይሄ ስርዓትን መቃወም በራሱ የተበላሸ ነገር እንደመጠየቅ ነው ብዬ አስባለሁ። የተበላሸ ነገር እንደመጠየቅ አሁን ሽማግሌዎች መሞት የለብንም ብለው ነው አሁን ያለው መሞት የለብንም ብለን በቃ መሞት የማያስገድል መድኃኒት ለመፍጠር ብንሞክር ምን አለበት? ከዚህ ይልቅስ ጤነኛ ልጅ የሚያድግበትን ነገር ብንሰራ አይደለም ያለው። በቃ እኮ እኛ የምንሰራው ነገር ጨርሰናል አለ። ከጨረሰን ምንድን ነው መኖራችን የሚጠቅመው ነገር? ህግ ነው አለ ተቀምጠዋል። ተወልዶ መሞት አለ። እስካሁን በጣም ሰላማዊ ነገር ግን አሁን እሱን መቃወም ማለት ምንድን ነው የሚጠቅመው? ለሸመገለው ለማኖሪያ ብዙ ገንዘብ ይወጣል፣ ግን እዚህ ለማሳደጊያ ምንም ነገር የለም። በረሃብ የተወላገደ ትውልድ ትፈጥሪያለሽ፣ ሌባ ትውልድ፣ ነጣቂ ትውልድ ትፈጥሪያለሽ። ግን ላደርገው ደግሞ እዚህ እና ከስርዓቱ ውጭ በሆነ መስመር energy ካወጣሽ ልክ አይደለም።
ኃይልሽን ካጠፋሽ ልክ አይደለም። መጥፋት በሚገባው ነገር ሲጠፋ ግን ልክ ነው።